ሰላም ሰላም ውድ እና እየተከበራችሁ ተከታታዮቼ እንደምናላችሁ፣ እኔ ሰላም ነኝ። አሁን ዛሬ ቆንጆ የሆነ ፓፓዬ ጁስ እንሰራለን ማለት ነው። እንግዲህ አሁን ፓፓያችንን አጥበን ቆራርጠን ፍሬዎቹን ምናምን እናጸዳለታለን። እንግዲህ በሚገባ ተከታተሉኝ። ያለውን ነገር እንደዚህ እየቆራረጥን ፍሬውን እያጸዳን ለብቻው እናደርጋለን ማለት ነው። እንግዲህ ቤት ባፈራው ብዙ ወጪ በሌለበት የውጭ ጁስ የታሸገ ጁስ ከመጠጣት እንደዚህ በቤታችን እየሰራን በቀላሉ ለልጆቻችን ለራሳችን ጤናማ የሆነ ጁስ እንጠቀም እላለሁኝ። አሁን እንግዲህ ይሄ የተገዛ ራሱ አይደለም፣ ከቤት ራሴ የተከልኩት ነው እና ጤናማ የሆነ በእውነት ነው የምለው በጣም ምርጥ ደስ የሚል ጁስ እንግዲህ እንደዚህ እንሰራለን ማለት ነው። በቀላሉ ቢገዛም ራሱ በትንሽ ብር ሆቴል ሄዶ አንድ ብርጭቆ ጁስ ስንት ብር ነው የሚወጣው ማለት ነው። በዛ ላይ ስኳሩ ምኑ ሁሉ ነገር ተሞጅሮበት እኛ በማንፈልገው መንገድ የተሰራ ማለት ነው። ቤት ውስጥ ግን በምንፈልገው አሁን እኔ እዚህ ላይ ስኳር አልጨምርም። ሎሚና ፓፓየውን ብቻ ነው ፈጭቼ ቁጭ ብዬ ለሚፈልገው ቤት ውስጥ ያለ ሰው የሚፈልግ ሰው በማንኪያ ስኳር ጨምሮ መጠቀም ይችላል። እኔ ግን ስኳር አላረግም። ሎሚና ፓፓየውን ነው የምጠቀመው። ራሱ ጣፋጭ ስለሆነ የራሱ ጥፍጥና በቂ ነው። እንግዲህ የወደዳችሁት like፣ subscribe አድርጉ፣ comment ጻፉልኝ፣ share አድርጉ። የሁል ጊዜ ትብብራችሁ አይለየኝ ነው ምለው። ሁልጊዜ ስለምታግዙኝ አመሰግናለሁ እላለሁኝ። አሁን እንግዲህ እንደዚህ አጽድተን ጨርሰናል። በቀላሉ በተለይ ወንድ ወንድሞቼ ቤት ውስጥ መስራት ቀላል ነው። ምንም የሚከብድ ነገርም የለውም። በዛ ላይ ጤናማ ነው ለልጆቻችን፣ ለቤተሰባችን፣ በተለይ ለህፃናት ልጆች ቤት ውስጥ ባለን ነገር የብርጭቆ ጁስ ገዝቶ ከመስጠት ባለን ነገር እንደዚህ እኛ በታሪክ አሁን እኔ ለስላሳም አልጠጣም፣ ጁስም ገዝቼ አልጠጣም። ምክንያቱም የሚገዛውን ጁስ አቁመናል እኛ ከቤት ነው። ቤት ውስጥ የራሱ fruit ራሱ ባይኖር ከገበያ fruit ኡን ገዝቼ እመጣለሁ። ባለው ነገር እዚህ ፈጭና ለቤታችን የጁስ አምሮታችንንና የቫይታሚን ፍላጎታችንን በዚህ መንገድ እናገኛለን ማለት ነው። እና አበረታቱን፣ እኛንም ለእናንተም ተጠቀሙ እላለሁኝ። Like ማድረጋችሁን subscribe ማድረጋችሁን አትርሱ። ሁልጊዜ ከጎናችን ስለሆናችሁ ደግሞ እናመሰግናለን። የእናንተ like፣ አንድ like ለእኔ ትልቅ በጣም ጥቅም አለው። Subscribe አድርጉ፣ ቤተሰብ ሁኑ። ሁልጊዜ ጥሩ ጥሩ ነገር እየሰራው እንዳቀርብላችሁ አበረታቱኝ እላለሁኝ። ሁልጊዜ አብራችሁኝ ስለሆናችሁ ስለምታግዙኝ ደግሞ በጣም አመሰግናለሁ። ሎሚያችንን እንደዚህ ቆራርጠን እንጠቀማለን ማለት ነው። ጥሩ ሆኖ እንደዚህ ደርሶልናል። እንደዚህ ያማረ የሚያምር የሚጣፍጥ ደስ የሚል ጁስ ያው አዘጋጅተናል ማለት ነው። በቀላል ወጪ ቤት ውስጥ እንደዚህ ማዘጋጀት ይቻላል ማለት ነው። አመሰግናለሁ። የነበረን ጊዜ በጣም ደስ የሚል ነው።
ተጠቀሙበት እላለሁኝ። ሰላም ሁኑልኝ። አመሰግናለሁ።